እምቢ ብለህ ግን ልትሄድ ነው?
አዎ በቃ።
ምንም አላደርግም እንግዲህ።
ምንድን ነው አንቺ እንደዚህ የሚያደርግሽ?
ማዛ እንዲህ እያለቀሰች ይዤ ካልኩ ምናምን ትላለህ።
ከቤት ወጥተህ ስትሄድ ዝም ልበል?
ሰላም እንዴት ናችሁ? የዳይ ዩቲዩብ ቤተሰቦች፣ እግዚአብሔር ይመስገን እኛ በጣም ደህና ነን። ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ሳሚ ሰላም በልኝ ቤተሰቦቼ።
ውድ የዳዬ ዩቲዩብ ቤተሰቦች እንደምናላችሁ፣ ሁሉ ሰላም ነው፣ ሁሉ peace ነው። ቤተሰብ አለን አለን።
እንዴት ናችሁ ቤተሰቦች? ያው እየጠፋን እንደሆነ ይታወቀናል፣ ግን ያው እንግዲህ ተፍ ተፍ እያልን ነው። ለማንኛውም ዛሬ የሚገርም ሀሳብ ይዘን መተናል። ሳሚሻ፣ ዛሬ ማዘሯን prank እናረጋታለን። እኛ ቤት ነው ያለ ነው። እኛ ቤት በር ላይ ነው intro ን እየሰራን ያለ ነው እና በቃ ማዘሯን በሚገርም ሁኔታ prank ላርጋት ተዘጋጅቻለሁኝ። ተከራይ ምናምንም ስላለ ምናልባት እነሱም ጓ እንትን ሊሉ ይችላሉ። የእኛን እንትን ሰምተው አላቅም ምን ሊፈጠር እንደሚችል እና በቃ እቃዬን እንዳለ ይዤ ካልወጣው ምናምን ብዬ ጓልን ተዘጋጅቻለሁ።
ከባድ ነው በጣም።
ቤተሰቦቼ እንግዲህ ማዘር ምን ልትለኝ እንደምትችል አላቅም እና
ውጣ እንዳትል አልፈልግም።
በዛው ቀር ትበለኝ አትሂድ ትበለኝ ምንም እስካሁን እንግዲህ አላወኩም።
እኔ አሁን እዚህ ጋር ምንም risk መውሰድ አልፈልግም። ውጣ ከተባልክ እኔ የለሁበትም። መንገድ ዳር መኖር ትችላለህ። ምንም ኃላፊነቱን አልወስድም።
እና ቤተሰቦቼ እንደዛ አስቤያለሁኝ። እስቲ የሚሆነውን እንግዲህ አብራችሁን ታያላችሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ቪዲዮን ከማየታችሁ በፊት like እና subscribe አድርጋችሁ እንድትጀምሩ እንጠይቃችኋለን። እንወዳችኋለን ቤተሰቦቼ፣ አብራችሁን ሁኑ።
እንግዲህ ቤተሰብ እንግዲህ ዛሬ ቤተሰቦቻችን ዛሬ የዳግምን እናት ልናስደነግጣችሁ ነው። እንግዲህ ይቅርታ አድርጉልን፣ በጣም ይቅርታ ቤተሰብ። ዳጊ፣ ዳግም ሰላም ነው ማለት እንዴት ነው? ሰላም እግዚአብሔር አለን። አይ ዳጊን ፈልጌው ነው። አይ እዚሁ ነው አለሁኝ። እንዴት ነህ? ሰላም ነው አለሽ?
መጣልኝ። በቃ አንዴ ቀይ ላውጣ።
ቶሎ በል አፍጥ ነው። ውጪ ባጃጅ ጠብቋል። አዎ እንዴት ነሽ? አማን ነው። ይሄ ብቻ ነው እንዴ? ይሄ ብቻ ነው?
ጫማ አለ።
አፍጥ ነው። እንግዲህ
PC ን
ቶሎ በል። እቃ ታግዘናለህ? አንዴ ወደ ውጭ እናውጣ። እቃ አግዘን እስኪ ወደ ውጭ እናውጣ።
ቀይ ብቻ ነው። እንዲህ ነው።
የት ነው የምትሄደው?
ከእኔ ጋር እኔ ጋር ይፈልጋል።
አንተ ጋር የት ነው አንተ ጋር?
ቻርጀር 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 ቻርጀር
የት ነው አንተ ጋር የምሄደው?
እኔ ጋር ለመኖር ነው ቤት።
አንተ ጋር እንዴት ነው ዝም ብሎ ሄዶ የሚኖረው? በአንድ
እቤት አላወራም። አንተ ስትመጣ ነው አሁን እቃውን መሰብሰብ የጀመረው።
ያው መብቱ ነው አይደል? ያው የትም ቢኖር
የምን መብቱ ነው? ቤት አያወራም እንዴ? አዛው የምርህን ነው? የምርህን ነው?
ኧረ ምንድን ነው ቤት የሚያወራው? ለማን ነው
ሸኝዬ ታውቃለች? ሸኝዬ ታውቃለች
አይንዬ ታውቃለች።
እኮ መጀመሪያ ሰው ትምጣና ነግራት ትሄዳለች።
በቃ እኔ እኮ እየሄድኩ ነው።
አሪፍ እየሄደ ነው። በቃ እሳቸውን ለምን ትጠራቸው?
ተው
Brother bro።
ምን ሆናችሁ? ምን ሆናችሁ?
Mother እኔ ጋር ልወስዶ ነው፣ ለስራ ምናምን ስለማይመች እኔ ጋር ልኖር ልሄድ ነው። ለቆ።
ዘኩ ከቤት ለቀህ እዛ የምትሄደው ምን እዚህ እያለ መስራት አይቻልም? ምንድን ነው?
አይ በቃ እኔ
አዎ።
ዩቲዩብም እየሰራሁ ስለሆነ በቃ እኔ ከዚህ በኋላ
እና ቤት ሆነህ አይሆንም እንዴ? እቃህን እንደውም እንዲህ ልብስህን እቃ ይዘህ የምትሄደው?
አይ mother፣ እዚህ እንደውም እንዳልተመቸው ነው የነገረኝ እና ለዛ ነው ልወስደው የመጣሁት።
ኧረ በእናትህ ባይመቸው
ከቤተሰብ እሱ በልጦብህ ነው በአንድ ቀን ለመሄድ የወጣው?
ምን ዘኩ ትምህርትህስ የለፋህበትን ሁሉ
ትምህርት በቃ እኔ ከዚህ በኋላ ስራ በቃ ስራውን ነው መስራት የምፈልገው እኔ።
እና ሳጨርስ የለፋህበትን የደከምክበትን ትምህርት
እና ማታ አባባ ባለበት ተናግረው በአንድ ጊዜ መጥቶ ነው የምትሄደው ባለ
አይ በቃ እኔ አሁን እኮ ወስኛለሁ።
ኧረ በእናትህ ዘኩ በእግዚአብሔር በእናትህ እንዴ!
እኔ እኮ ሲጀመር እኮ እኔ አሁን
አይደለም mother፣ ምን መሰለው
ስራ ለመስራት እንዲመቸኝ ግድ መሄድ አለብኝ።
አንተ ደግሞ ጥሩ ልጅ ተብለህ ጓደኛው ነህ ብዬ በጣም የምወድህ የማከብርህ፣ እንደገና ጭራሽ ይዘው ልትሄድ ልብስ አዘጋጅተህ ትመጣለህ።
ምን መሰለው mother፣ እዚህ እንዳልተመቸው ምናምን እየነገረኝ ነው እና ምንም አልተስማማም።
ያደገበት ቤት አይደል እንዴ? እሱ እንዴት አይመቸውም?
ምንም ባይመቸውም እዚሁ ነው እንጂ የት ከዚህ የሚሻል የት ልታገኝ
እዚህ ቤት አይደል ያደገው? በአንድ ቀን ወጥተህ ነው የምትሄደው?
በቃ እኔ ያኔ ሲጀመር እኮ ወስኜ የጨረስኩት ነገር ነው። አሁን እያማከርኳቸው አይደለም።
ዘኩ ተው። እንዴት እንደዚህ ይሆናል? ዘኩ በእናትህ ተው።
ምን ችግር አለው mother እኔ ጋር?
ለምን ችግር የለውም። ልጅ ከቤት ከወጣ ምን ሰላም አለው? ወደ ሌላ መንገድ መሄድ ነው እንጂ።
ቤት አላወራም እኮ አንተ ቤት አንድ ቀን አላወራም።
ደግሞ አልተናገረም። በዚህ ላይ
በአንድ ጊዜ ወጥቶ ነው የሚሄደው።
አንተ አይደለ ስርዓትህን ይዘህ ቁም።
አታወራም ከአባባ
ቢሆንም እንዲህ ዝም ብሎ ውልቅ ማለት አለ እንዴ? እኔ ወይ አባትህ ይምጣ እንደው ተነጋግረን ምንድን ነው እንጂ እንዲህ ዝም ብሎ ባንድ
ይኸውልሽ፣ እኔ አሁን በቃ ከዚህ በኋላ መማር አልፈልግም። ስራ ነው መስራት የምፈልገው። ለዛ ደግሞ ከሳሚ ጋር አንድ ላይ ሆኜ ነው መኖር የምፈልገው።
ያንን ሁሉ ልፋት ስንት ዓመት እኛም የደከምንበትን አንተም የለፋበትን ገደል
እሺ አንዴ ይምጣ አባባ እናውራ። ምሳሳለ አቢም ይምጣ አንዴ ጊዜ ቁጭ ብለን እናውራና ትሄዳለህ።
ምን መሰለሽ brother፣ ስማ፣ ስማ።
ከዛ በኋላ ይሄዳል።
አይደለም ምን መሰለህ፣ ቆይ አይደለም አይ እሱ መብቱ ነው አይደለ?
father ሳይሰማ አይሄድም።
ያው የትም ከ18 ዓመት በላይ የሆነ ልጅ ነው።
ኧረ በእናትህ እንደዚህ እያልክ እንደዚህ እያልክ በእናትህ መንገድ
ምንም መብቱ ነው። ህይወቱ ሲበላሽ ቆመህ ታያለህ።
ጓደኛ በመሆኑ ምን ሆኖ ህይወት የሚበላሸው? እኔ እየኖርኩ አይደል?
ትምህርት አልማርም እያለ አሰማም።
ቆይ አንተ በሰው ምክር ነው እንዴ የምትመራው? በራስህ ነው የምትመራው?
ይኸውልሽ፣ እኔ አሁን
እንዴት እንደዚህ አይነት ውሳኔ ላይ ትደርሳለህ?
እኔ ይኸውልሽ፣ እኔ አሁን አንቺን ላስጨንቅሽ እኮ አይደለም።
እንዲህ አስጨነቀኝ። ከዚህ በላይ ማስጨነቅ ምን አለ?
ስራ ለመስራት ስለማይመቸኝ ከሳሚ ጋር አንድ ላይ የኖረን ዩቲዩብ እንደጀመርኩ ነግሬሻለሁ። በቃ እሱን በደንብ ልሰራው ስላሰብኩ እኔ ሲጀመርም አሁን ዩኒቨርሲቲ ቢጠራም ተመልሼ መሄድ አልፈልግም።
እንዴ እንደዚህ አይነት ኧረ እባካችሁ ዘኩ እባክህን እንደዚህ አይነት ነገር ውስጥ
ተምሮም እኮ ያው ስራ አጥ ነው የሚሆነው ማዘርዬ።
እኔ አሁን አንቺ እንደዚህ አትጨነቂ።
አትግባ ዘኩ።
አንቺን እኮ የሚያስጨንቅሽ ነገር የለም።
ለምን አልጨነቅም? ለምን አሀ ምለፋው ምደክመው ለእናንተ ብዬ አይደል እንዴ? ለምንድን ነው
አይደለም እኮ ይሄ አሁን እኮ አንቺ የሚያስጨንቅሽ ነገር እኮ
እሺ አንተ ውጣ፣ አንደኛ እናውራ።
እኔ ሳልይዘው አልወጣም። እኔ በቃ እዚህ እንዳልተመቸው ነግሮኛል።
እንዴ አንተ ግን
አንተ እኔ ታላቅ
ጓደኛዬ ነው።
ለምንድን ነው የሚያወጣው?
ነኝ አይደል እንዴ? ዝም በል በቃ አንተ።
እናወራለን ገብተን። ለምንድን ነው የሚያወጣው?
እሺ ዝም በል።
ኧረ በእናታችሁ ዘኩ እንደዚህ አይነት ነገር
ሳልይዘው አልወጣም ምናምን ይላል። ሌላ
አዎ እኔ ሳልይዘው አልወጣም።
እንደዚህ አይነት ነገር ውስጥ አትግባ።
እንዴ አላውቀውም፣ ግን ጓደኛዬ ነው አልተመቸኝም እያለ ነው።
ከእኔ በፊት ታውቀዋለህ? እና ታላቅ ወንድሜ ነው። እኔ ደግሞ ለምንድን ነው
ቤት አልተመቸኝም፣ ለመኖር አልተመቸኝም እያለ ነው።
አንተን እኮ ነው የማወራው።
በቃ ተነጋግረን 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 ቀስ ብሎ ይሄዳል እንጂ እንደዚህ ዝም ብሎ ውልቅ ማለት ዘኩ አይሆንም።
ይሄዳል።
እኔ በቃ እኔ ምንም የምንነጋገረው ነገር የለም። ላስጨንቅሽ አይደለም።
መነጋገር ካልፈለገ እንግዲህ መብቱ ነው።
ዘኩ እንደዚህማ እንደዚህ አይነት እንዲህ አይነት ጨካኝ ልጅ ነህ እንዴ?
እኔ ላስጨንቅሽ
በእናትህ ዘኩ አይሆንም። አትሄድም።
እሱ ምን አገባው?
በእውነት አይሆንም ዘኩ አትሄድም።
አይደለም እኔ በእናትሽ እረፊ። እኔ እንድታስቆሚኝ አልፈልግም ሲጀመር።
አንዴ ውጣ እኛ እናውራ፣ አንድ ጊዜ ገብተን
ለምን ዝም ነው የምትይው? በእናትህ
ሳልይዘው አልወጣም እያለ እኮ ንገረው። እሺ አንዴ ውጣና እናውራ።
አይደለም እኔ በቃ የረሳሁት ነገር የለም ማለት ነው። ሳሚ
ኧረ እባክህ
ነገር ካለ check አድርግ። በኋላ ተመልሰን አልመጣም።
ሳሚ ግን አንተ እንደዚህ አይነት ልጅ ነህ። እንደዚህ ጭራሽ እየገፋፋህ መንገድ እየከፈትክ ለማስወጣት እንትን ትላለህ።
Mother እንግዲህ ሳይመቸው ያው
በቃ እኔ እኮ አሁን እኮ ለሌላ ነገር እኮ አይደለም የጎደለብኝ ምናምን ለሌላ ነገር ሳይሆን እኔ ለስራ እንዲመቸኝ ነው።
ምንድን ነው የጎደለብህ?
በቃ እኔ ገብቶሻል። ትምህርት ደግሞ በቃ እኔ ከዚህ በኋላ ተመልሼ ሲጀመር እዛ አልሄድም
እሺ አንድ ጊዜ እናውራ፣ ግባና አንዴ እናውራ። አባባ ይምጣ አንተ ለምን እሺ አትልም?
እና ለመስራት ነው ሌላ
አንዴ ሂዳ አትሄድም።
አይደለም ብማርም ማለት ነው ማዘርዬ።
ጠብቀው እዚህ ጋር አንዴ።
ብማርም እንግዲህ ስራ ፈት ነው የሚሆነው። እንግዲህ ታውቁታላችሁ የኢትዮጵያን ትምህርት ተምሮ ምንም የሚያመጣ ለውጥ የለም።
ስለዚህ አሁን አንቺ እንድትጨነቂ አይደለም። እኔ ሲጀመር እዚሁ ከተማ ውስጥ እኮ ነው።
የፈለገ ከተማ ውስጥ ብትሆንስ ከቤት መውጣት ለእኛ በቃ እንደሌለህ ነው የምንቆጥረው።
እሺ አባባ ምን ይላል? አንተ አሁን ሳትነግረው በአንድ ጊዜ ወጥተህ
አንቺ አሁን እንድትጨነቂ ሳይሆን በቃ ምንም የሚያስጨንቅሽ ነገር የለም።
አባባ ምን ይላል? አንተ ከእሱ ጋር መቆራረጥ ትፈልጋለህ?
አይደለም
ምን ይላል እሱ? እሺ አንድ ቀን ሳታናግረው ነው የምትሄደው።
እምቢ ብለህ ዘኩ ጭራሽ ልትሄድ ነው።
ባጃጁም ልጁም ከሚቆም ብንሄድ አይሻልም?
አዎ ማዘርዬ በቃ እንሂድ።
ኧረ ተው፣ ኧረ
አንድ ጊዜ እሺ ገብተን እናውራና እንግባ።
አንተ አትጩህ።
ለምን እንደውም አልጮህም? ሳልይዘው አልወጣም ምናምን ይላል። አንተ አንዴ ለምን አትወጣም? ለምን እሺ አይልም?
ግባ አንተ ግባ ሂድ ወደ ውስጥ በቃ።
ለምን እንደውም
ዘኩ እንደ አይነት ልጅ ነው ግን ዘኩ ተው።
አይ አንቺ ምንም ምንም እንዲያስጨንቅሽ አልፈልግም። እመጣለሁ እኔ በቃ።
ኧረ እባክህን ዘኩ ተው፣ እንደዚህ አይደረግም። ከልብ
አባባን አናግረው ሂድ ከፈለክ አንዴ እሱ ይምጣና አናግረው።
ትንሽ ተረጋግተህ አስብ።
እኔ በደንብ እኮ ስላሰብኩበት እኮ ነው። አሁን እሱንም አታስጨንቁት መሀል ቤት።
እሱ ምን እሱማ እንደውም ጓደኛ ተብሎ መክሮ ወደ ቤት መመለስ ሲገባው ጭራሽ መንገድ እየሰጠህ አይደል እንዲ ያለው።
በቃ እኔ አሁን እኛ ለስራ ስለሆነ ለሌላ ነገር እኮ አይደለም፣ ስራ እኮ ነው።
ማዘር እኮ ሌላ ነገር እኮ አይደለም። እኔ ጋርም ቢሄድም እኮ ለስራ ነው የሚሄደው። ሌላ ምንም የተለየ ነገር የለውም።
ኧረ እባክህ እንዴ ልጅ ከቤቱ ከወጣማ የተለየ ነገር አለ እንጂ እንዴ። አዎ።
ትንሽ ሳሚ፣ አዎ።
አንተ ትላንት አውቀው ሳልይዘው አልወጣ ምናምን ትላለህ።
አፍህን አትክፈት አልኩህ። እኔ ሳሚ በቃ እኔ
ዘኩ እምቢ ብለህ ግን ልትሄድ ነው?
አዎ በቃ።
ምንም አላደርግም እንግዲህ።
አንቺ ምንድን ነው እንደዚህ የሚያደርግሽ?
አሀ ለምን ትሄዳለህ?
እኔ እየጠፋሁ ነው እንዴ?
በእውነት በጣም ነው ግን በጣም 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 ነው
አንቺ አሁን ምንድን ነው እንደዚህ የሚያስለቅ? ለምንድን ነው የምታለቅሺው?
አንተ ለምን ታስጨንቃታለህ? አንዴ አናግራትና ከአባባ ጋር አናግራት።
እኔ
እንዲህ እያለቀሰች አልተጠረች።
ኧረ አይደለም እኮ እኔ ሲጀመር ለስራ ነው እኮ ሌላ ነገር አይደለም። የምር።
ለስራ
እቤት አንዴ እኮ አንዴ ተነጋግረን እያልኩት እኮ።
አይደለም ለሙ አሁን እኮ ዩቲዩብ እየሰራን ስለሆነ እንትን ማለት አለ እዛ ከእሱ ጋር በቃ እኔ ትምህርትም እንትን አለ ከዚህ በኋላ መሄድ አልፈልግም።
የተጀመረው ትምህርቱስ መንገድ ይቅር ባለቀ ሰዓት
አሁን ቤት የተወሰነ ነገር ቢሆን ነው ይሄ መሀል ቤት ላይ አሁን ድንገት
አሁን እሷ እኮ ምንም ይሄን ያህል የሚያስጨንቃት ነገር የለም።
ለምን አያስጨንቀኝም እንዴ?
ባጃጅም
በቃ ማዘር ባጃጅም ውጭ እየጠበቀን ነው። ይዤው ልሂድ።
ይዤው ልሂድ። አንተ ቆይ፣ ኧረ በስመ አብ አትዘኩ
ዘኩ ግን በእውነት ከኔ ጋር ግን አትገናኝም። ሁለተኛ
ከአባባ ጋር መትነጋገር ሁለተኛ መተህ እዚህ ቤት አትገባም። ታውቃለህ እሱን ሂድ።
አንቺ ምንድን ነው እንደዚህ የሚያደርግሽ? እሺ ምንድን ነው አንቺ እንደዚህ የሚያደርግሽ?
አንተ ማዛ እንዲህ እያለቀሰች ይዤ ካልኩ ምናምን ትላለህ።
ከቤት ወጥተህ ስትሄድ ዝም ልበል? ከቤት ወጥተህ ስትሄድ ካደክበት ቤት ምን ሆነ ነው ተሸኝተህ የምትሄደው?
መሀል ቤት ላይ አታስለቅሳት።
በቃ እንዴ እንነጋገር። እሺ፣ አባባ ይምጣና እንዴ እንነጋገር።
እሺ አታልቅሽ፣ በቃ አልሄድም።
እየቀለድክ ነው ዘኩ?
ላሳቢ ግባ።
እኔ አልሰማሁም።
ልክ ስትዞር የምርም ልታረግ ከዛ አውቆ ነው
አውቀን ነው።
እኔ ደግሞ ማንንም እሱንም እኮ አላየሁም። ማንን?
ይቀመጡ በቃ።
በቃ ቁጭ በይ እሺ። አሪፍ ነው ካሜራው። እዚህ ጋር የሚወስደው
እኔ እኮ ለቡ ደግሞ ዝም ብለሽ ቁጭ ስትይ እንዴ እየሰማች አትገላግልም እንዴ?
ይመርጣሉ ቦታ ከዛ ልክ
Okay፣ አይተሽናል አንቺ። አ? Okay።
ብሎ prank እንደሆነ ገብቶኛል።
Okay።
ከዛ አላማቸው ከሚሰናከል ብዬ ዝም አልኩ።
እኔ እኮ እንግዲህ
ይመርጣሉ። ከዛ ላይ ደግሞ አሁን አንድ ላይ ውለው ሰላም ነው የሚለው።
ኧረ ማዘሯ ምንድን ነው ይሄን ያህል?
በጣም ይቅርታ ማዘር።
ምን ተሰማሽ ግን? የምር እሄዳለሁ
እንዴ እኔ እኮ ምን ዱብዳ ነው ልጁ ምን ነካው?
ጥጋቡ።
እኔ የእሱም ንግግር ሳልይዘው አልወጣም ምናምን ሲል እንዴ ልጁ ምን ሆኖ ነው ግን ምን ነካው? በስመ አብ።
ደንግጠሻል? አ?
አዎ በጣም።
ትምህርት ምን ትምህርቴን ስለማውቀው ነው ወይስ?
አደነጋገጧ ሌላ ደነገጥ። ኧረ ከዚህ በላይ
ለሙ ከቤት እንግዲህ ቤት ያለ ልጅ ዛሬ ልወጣ ነው ሲልሽ ምን ትያለሽ?
በቃችሁ አለች። አልሰማኋትም እኮ እኔ። አይዞሽ፣ ለማንኛውም እንትን ላስተዋወቅሽ ስለፈለግኩ ነው በዚህ አጋጣሚ።
አዎ፣ ከቤተሰቦቻችን
አዎ፣ የምር ያው ብዙ ሰው
እኮ እንደዚህ አይነት ጨካኝ እንዳልሆነ ነው። ግን እኔ ዛሬ ልጁን በቃ ምን ነካው እንደዚህ ሰላም አድሮ
አጋም
የቱ ጋር ነው ሰው?
ለማንኛውም አታልቅሽ።
እና እቃውን እሺ የምትለው አሁን ትሄዳላችሁ፣ ሀሳባችሁን ቀይራችሁ።
እንውጣ እንሂድ ይሻላል። አይ ለማንኛውም በዚሁ አጋጣሚ ብዙ ቤተሰቦቼ እናትህን ማለት እንዳስተዋወቅሽ ብዙ ሰው ጠይቆኛልና በዛም ነው ሀሳባችን የመጣው።
እንደዚህ ታዲያ
ያው እሱም ስላለ ነው።
ኧረ ይሁን፣ ከቀረህማ ምንም መታወቅ ምን ችግር አለ?
በደንብ ሰላም በይልኝ ቤተሰቦቼ እና ራስሽን በደንብ አስታውቂ።
መሄድህ ነው እንጂ። ኧረ እኔ በጣም የምወደው ልጄ ሊሄድብኝ ነው ብዬ በጣም አዝኜ ነበር በእውነት።
እና ሳሚ አንተ እንደዚህ አይነት ሰው ነህ እንዴ? አንተ እንደዚህ አይነት ሰው ነህ እንዴ?
ለሙ ኧረ የሰው ያለልልም እኮ አሰብኩኝ።
እሷ ለምለም አንቺ ነሽ ባይዜ አንቺ ኧረ ይብቃችሁ ምናምን እያለች ስትመጣ እና ምን ተሰማሽ ግን? ብሄድ ምን ታደርጊያለሽ?
ወይኔ ዘኩ በጣም ነው የማዝነው በእውነት በጣም። እንዴ ሰው ልጁን ከቤት ሸኝቶ ከማን ጋር ማን አለኝ ብዬ ነው ከማን ጋር ነው የምኖረው? በእውነት ወይ አግብተህ ነው ወይስ ስራ ይዘህ ነው?
ኧረ አግብቼ
በምን የምትሄደው ምንድን ነው ምክንያቱ? በእውነት አዎ በጣም።
ደንግጠሻል በጣም? ደስ ይላል። ደውዪን አላሰብሽም?
እኔ ደሳለኝንም በእውነት ስልኬን ሁላ አምጣልልም አሰብኩ። ወደ ቤት ደግሞ ስገባ ይሄዳል ብዬም ፈራው እኮ ብታይ።
አይ እሱን ሲጀመር አውርቼዋለሁ እኮ፣ እሱ እየተወነ ነው ከኛ ጋር።
ነው እንዴ?
እንዳላወቀ ነው የሆነው፣ ግን አውርቼዋለሁ። እሱን ሲጀመር ነግሬው ተነጋግረን ነው። እሷም ብቻ ነው እንትን
ኧረ በጣም ይገርማል፣ በጣም ይገርማል በእውነት።
እና እሺ ቤተሰቦቼ ሰላም በይልኝ በደንብ፣ የዳዬ ዩቲዩብ ቤተሰቦች። ያው አንቺ በምጠሪኝ ስም ነው ዳዬ ብዬ እንትን ያልኩትና በደንብ ቤተሰቦቼ ሰላም በይልኝ።
በቃ ሰላም ናችሁ ወይ?
እንዴት ናችሁ በይልኝ። ወደ
እንዴት ናችሁ? ስራችሁ የተቃና የሚያምር ይሁን። በጣም ደስ ይላል። ግን አንዳንዴ ሰው አታስደንግጡ።
ሳሚሻ የምትለው ነገር ካለ በዚህ አጋጣሚ ማዘሯንም የምታወራት ነገር ካለ።
እና mother በጣም ይቅርታ ስራ ስለሰራን በጣም sorry። እና እንደዛ አይነት ሰው አይደለሁም፣ ክፉ ሰው አይደለሁም።
ከቤት እንዲወጣ የሚመክረኝ አይነት ሰው አይደለም።
እና የዳዬ ቤተሰቦች በጣም እንደምናደዱ እርግጠኛ ነኝ። ዳይ
የምር ትንሽ ብቆይ በጣም ቀውጢ አድርገሽ እንደምታለቅሽው ስለማቅ ነው።
ኧረ ሰው ጥሩም ልል ከውጪም አንድ ጓደኛ ያለች እሷንም ጥሩ ልል ሁላ አስቤያለሁኝ።
ወዲያው ወዲያው ያቆምኩት። የከበደኝ በጣም እንትን ያልኩት ቤተሰቦቼም በኋላ እንዳይናደዱብኝ ብዬ ነው። እና ቤተሰቦቻችን ማዘሯ እንግዲህ ይህን ትመስላለች። ይሄ ታናሽ ወንድሜ ነው። ዝም ብሎ ነው ወደ ላይ የረዘመው። ታናሽ ወንድሜ ነው። ሌላ ጊዜ ደግሞ ሌላውን ወንድሜን አባቴን ማስተዋወቃችኋለሁ። ማዘሯን እንግዲህ ይህን በሚመስል ሁኔታ prank አድርገናት ተዋውቃችኋታል። እና እንቋጫው አይደል?
ይሁን፣ ስራው ጥሩ ነው፣ ግን እንዲህ የሚያስደነግጥ ነገር አትስራ።
ከቤትም አልወጣሁም ከግቢም አልቀረም እሄዳለሁኝ። Prank ነው ቤተሰቦቼ፣ ወዳችኋለሁ። ይህን ቪዲዮ አይቶ subscribe፣ share፣ like ሳያደርጉ መውጣት አይቻልም፣ የተከለከለ ነው። እንወዳችኋለን። ደህና ሁኑ። ቻው።